ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ምንድነው አትሉ? እንግዲህ ዳኒ ሩታን ያው ልዩ ስጦታ አምጥቶ surprise አድርጓታል። እሱም ደግሞ ምንድነው ካላችሁኝ መጨረሻ ላይ እናገራለሁ። ምክንያቱም ይህንን surprise ከኔ ውጭ ማንም ሰው ስላላየው ማለት ነው። መጨረሻ ላይ የምነግራችሁ ቪዲዮውን እስከ መጨረሻው ድረስ እንድታዳምጥኝ በትህትና ጠይቃለሁ ማለት ነው። እንግዲህ ቪዲዮው የሚጀምረው ትናንትና ዳኒ እንግዲህ ሩታን ነይ እኛ ቤት እንኑር፣ እስካሁን ድረስ ጠበቅሽው፣ እስካሁን ድረስ ታመምሽ፣ እስካሁን ድረስ ደከምሽ። እሱ ግን ያንቺን ድካምና ብቻሽ መሆንሽን አይቶ አልመጣም። እዛ ከጽጌ ጋር እሱ እንትን ይላል ይዝናናል፣ ምን ይላል ምን ይላል ብሎ ነገሩን አማስሎ አማስሎ እንግዲህ ሩታን እቤቱ ይዞ ሄዷል ማለት ነው። እኔ ግን እኮ በቀድመታ እኔ ከኛ ጋር አብረን እንኑር ምናምን ያሉ ጊዜ ሻንጣ ምናምን ነገር የሆነ ነገር ያዛ አድርጋ ነበረ። ልብስ ምን ገዛልሻለን ምናምን ብለው አባብለው ይዘው አኪደው ነበረ እና እስከ ዛሬ ድረስ ብቻዋ ነው እንዲህ ቤት የተቀመጠችው። ርስ ማምሩታ ጀግና ነች የምር። እኔ ደግሞ ያን የሆኑ ገና ቤት ራሱ የገባ ያልመሰለኝም ከዛው ነበር ከቀረጻው ወደ ቤታቸው ይዘዋት የሄዱት የመሰለኝ። እና እንግዲህ ሩታ በቃኝ ብቻዬን ጠበቅኩት ጠበቅኩት ደከመኝ ብላ እንግዲህ ዛሬ ወደ አብርሽ ወደ እነ ዳኒ ቤት ተጠቃላሊ ማለት ነው። እንግዲህ ዳኒና ማነው ስማቸው የዳኒ ባለቤት ስማቸው ደግሞ ብዙ ጊዜ እያዝልኝ ይቅርታ፣ ሜሪና ዳኒ እንግዲህ ያው ሩታን እንዲንከባከቡልን ዳኒና ማነው አብርሽና ጽጌ እስከሚመለሱ ድረስ እንግዲህ ሩታን እየተንከባከቡ እንደሚጠብቁልን ተስፋ እናደርጋለን። ምክንያቱም ሩታ እንግዲህ ብዙ ጊዜ አብርሽ ልቧን ሰብሮታል። ከዛም በበለጠ ደግሞ ጽጌም ደጋግማ ልቧን ሰብራታለች። እንግዲህ ይህንን ደግሞ በማየት የሩታን እንባ ለማበስ እንግዲህ ሜሮንና ሜሮን ነው ስሟ፣ ሜሪና ዳኒ እንግዲህ እምቧን ለማበስ ሻንጣዋን ይዘው ወደ ቤታቸው ወስደዋታል ማለት ነው። እንግዲህ በእድመታ የተዘጋጀላትን ክፍል ለማን እንዳደረጉት አላውቅም። በሶስተኛው ቀን ነው ዛሬ የወሰዷት። እንግዲህ እኔ የማየው ነገር ትክክል እየመሰለኝ አይደለም። ይህ ነገር ምንድን ነው ማለት አብርሽ ትዳሩን በትኖ ነው ማለት ነው ቡታጀራ ያለው ለጽጌ ብሎ ነው የከረመው ማለት ነው። ተሚስቱ ጽጌ በልጣበት ነው ቡታጀራ የከረመው ወይስ ምንድን ነው አልገባኝም። ጽጉሻ እኮ ግን አራዳ ነች፣ ከማንም በላይ አራዳ። ምክንያቱም ለማንም ምንም የማትጨነቅ ነፃነት ያላት ልጅ ነች። እንግዲህ አብርሽ ደግሞ ጽጌን ልሸኝሽ ልሸኝሽ ተማለቱ በፊት ትዳሬ ልሰብስብ ልሰብስብ ብሎ ጽጌን የሄደችው እሱን ብላ ከሄደ እንግዲህ እሱ ሲመለስ እሷም ትመለስ ነበር። ግዴታ እሷን ወደ ሀገሯ ሸኝቶ አይደለም እሱም ተከትሏት መሄድ ያለበት። እሷ ደግሞ አስሬ ሂጂ ሂጂ አትበለኝ፣ ቡታጀራ ያንተ ሀገር ብቻ ነው ወይ? የሁላችንም ሀገር ነው። ስለዚህ አልሄድም በዓልንም እዚሁ ነው በማከብረው ብላ እንግዲህ እሷ ቀርታለች እዛ ቡታጀራ። ዳኒ አብርሽ ደግሞ እንግዲህ ከሚስቱና ከጽጌ ማንኛቸውን አስበልጦ እንደሚኖር እንደሚቀመጥ እንግዲህ እናያለን። ምክንያቱም ጽጌ አብርሽ ከሄደ ማንም ያኔ ለአገሩ ላይ ማንንም ተማምና አትቀመጥም። አሁንም ደግሞ አብርሽ ስላለ ነው መቼም ሄዳ እዛ የተቀመጠችው፣ እሱንም ብላ የሄደችው አብርሽን ብላ ነው እንጂ ማንንም ብላ አይደለም። እና አብርሽ ደግሞ እዛ መኖር ካልፈለገ ወደ ሚስቱ ጋር መመለስ ይችላል። ለጽጌ ብሎ መክረም የለበትም፣ ለራሱ ጉዳይ ነው እንጂ የከረመው ማለት ነው። እና እንግዲህ ሩታ ቤቱን ለቃ ልትሄድ ነው ወይንም ደግሞ ሄዳ ነዳኒ ጋ ይሄ በቃ ሄዳ እዛ ነው ያለችው። እና አብርሽ ይሄን ሁሉ እያየ ዝም የሚል አይመስለኝም። ምክንያቱም እሱ እዛም ያለውም በምክንያት ነው። እና ዳኒ እዚህ ነገር የሚያማስለው ሩታም እንደዚህ የምትቅለሰለሰው ማለት እንትን አብርሽ ምን ሊያደርግ እንደሄደ ጠፍቶባት አይደለም አይደለ? መቼም ሁላችንም እናውቃለን ለምን እንደሄደ። እና ደግሞ በዚህ መሀል አብርሽ እዛ አለምንም ጉዳት አለምንም እንደዚህ ከቤተሰቦቹ ጋር ደስተኛ ሆኖ የሚኖረው እሷን ሀዘን ላይ ጥሎ አይደለም አይደለ? ስለዚህ በመሀላቸው እነሱ ተመካክረው ሁሉን ነገር አስበው ወስነው እኔም እዚህ ቤታችንን እንጠብቃለሁ አንተም ሄድና ማድረግ የምትፈልገውን ነገር አድርግ ብለው ነው እንጂ መቼም ሰው በትዳር ውስጥ ሆኖ እሷ እንደምትለው ደብረ ዘይት ሲሄድ አልነገረኝም፣ እዛ ሲሄድ አልነገረኝም እንደምትለው አይነት ሰው አይደለም አብርሽ ማለት ነው። ሁሉን ነገር ተናግሮ ተመካክሮ ነው የሚሄዱት። እንኳን አይደለም በአሁን ሰዓት ባለትዳሮች አይደለም ቀርቶ እኛ ራሱ ፍቅረኛ አለን የምንል ሰዎች ማለት ነው ተናግረን የምንሄድበትን አንድ ላይ እንኳ ባንሆን።
የምንሄድበትን ተናግረን የምንውልበትን ተናግረን ነው የምንኖረው ማለት ነው። እንኳን እነዚህ ባለትዳርና አንድ ቤት ውስጥ እየኖሩ ማለት ነው። እና ሩታ ደግሞ ባልሽን አሳልፈሽ ለማንም አትስጪ። ማለት ባልሽ ያጎዳሽ እንደዛ አደረገኝ እንደዛ አደረገኝ የሚለውን ነገር እንኳን አይደለም ለጓደኛ እንኳን አይደለም አደባባይ ላይ ለጓደኛ ራሱ አይነገርም። ማለት ባል ማለት ለአንቺ ጋሻሽ ነው፣ ክብርሽ ነው። ማለት እሱን አወረድሽ ማለት አንቺም ወረድሽ ዘቀጥሽ ማለት ነው። እና አብርሽን ይሄን ያህል ከዳኒ ጋር ባታብጠለጢው ጥሩ ነው ብዬ አስባለሁ። ዳኒ ደግሞ እንግዲህ ያው ታውቁታላችሁ ለምን ጠጋ ጠጋ እንደሚል አላቅም ዞሮ እና ብዙዎቻችሁ ደግሞ ጽጌና ዳኒ ከሩታና ከአብርሽ ህይወት ውጡ የምትሉ ልጆች አላችሁ። ብዙ comment አንብቤያለሁ። እንግዲህ እነሱ ያሉት ሰዎች እነሱን እንዴት ብለው ይውጡ ማለት እናንተ እንዴት ብላችሁ ታስወጧቸዋላችሁ? እነሱ አብርሽና ሩታ እኮ ማስወጣት ይችላሉ። ጽጌንና አብርሽን ሁለተኛ ቤታችንም ድርሽ እንዳትሉ በስልካችንም ድርሽ እንዳትሉ ብሎ መናገር ይችላሉ። እና እዚህ ጋር comment ኦች ደግሞ ከህይወታቸው ውጡ ውጡ የምትሉት የአብርሽና የሩታ ጠበቃ ናችሁ እናንተ አይደላችሁም። እነሱ ወደው ተዋደው እንግዲህ ጽድት ያለ ወይንም ዘና ፈካ የሚያደርግ ቪዲዮ እየሰሩልን ነው። እናንተ ደግሞ ገብታችሁ እዚህ ጋር አታጨብጭቡ። እና ምን ልላችሁ ፈልጌ ነው እንግዲህ አብርሽምና ሩታ እንግዲህ ሁሉን ነገር ተመካክረው ነው የሚያደርጉት እንጂ መቼም እና እኛን ሚዲያ ላይ እንደሚያሳዩት አይደለም የእነሱ ኑሮ የሚኖሩት ማለት ነው። ይሄኔ ሩታ ግን አንድ ጥፋት አለባት ማለት ነው። እሱም ምንድን ነው? እዚህ ጋር ደብረ ዘይት ሳይነግረኝ ሄደ፣ ቡታጀራ ሳይነግረኝ ሄደ፣ እዚህ ቦታ እንደዚህ አላደረገም ምናምን እያለ ይህንን ሚስጥሯን ማለት ነው እንኳን አይደለም አደባባይ ላይ ለጓደኛ መንገር የለባትም ነበረ እውነተኛ ቢሆን ኖሮ። ይህ ነገር ድራማ ስለሆነ ብቻ ነው በአደባባይ የምትናገረው ማለት ነው። ምክንያቱም እነሱ አሁን የሚሰሩት ስራ እስካሁን ከመስከረም ጀምሮ እስካሁን ድረስ ጠር እስካለው ድረስ የሚሰሩት ቪዲዮ በቁጥር ይገኛል። እውነተኛ ቪዲዮ የሰሩበት ሁሉም prank ና prank ነው። ከስንት አንድ የተነገረው ብቻ ነው prank እንጂ አብዛኛው ያልተነገረው ሁሉም አብሶ ከጽጌና ከዳኔ ጋር የሚያያዝ ነገር በሙሉ እንትን ነው የሚሰሩት፣ ድራማ ነው፣ ቀልድ ነው። በተመልካች ላይ ነው የሚቀልዱት እንጂ ትክክለኛ life ኣቸውን አይደለም የሚያሳዩት። እና እናንተ ደግሞ አንዳንድ የማይገባችሁ ሰዎች ማለት ነው ማለት ስለማታውቁ ከኔ ጀምሮ አናቅም። አንዳንድ ቀን የሚሰሩት ነገር እውነት ይመስለናል፣ አንዳንድ ቀን ደግሞ እንትን ይሄ prank ይመስለናል አይደለ? እኔ ራሱ በጣም ነው የምወዛገበው እንኳን ሌሎቹ ማለት ነው። እና አብርሽና ሩታን ማነው ጽጌንና ዳኒን ከህይወታቸው ውጡ እያላችሁ የምትለፈልፉ ልጆች እንግዲህ ጠበቃና እንትናችሁን አዘጋጁና ከጽጌና ማነው ከአብርሽና ከሩታ ህይወት ሩታና ማነው ጽጌንና ዳኒን አስወጣቸው ማለት ነው። እነሱ ግን ደስ እያላቸው ይሄንን ቪዲዮ የሚቀረጹት። ደስ ባይላቸው ኑሮ አብርሽም ሆነች ሩታ በዳኒና በጽጌ ቻናል ላይ እንዲለቀቅ አይፈቅዱም ነበረ። ደስተኛ ስለሆኑ ነው በእነሱ ቻናል ላይ የሚለቀቀው። እና ብዙዎቻችሁ ያልገባችሁ ነገር ስላለ ነው። እንግዲህ ተገባችሁ ገባችሁ፣ ሳልገባችሁ ደግሞ ምንም ማድረግ አይቻልም። ህይወት ይቀጥላል። ሩታም ቢሆን ትስማማለች፣ ትገባለች ቤቷ። ደግሞ ታያላችሁ። አብረሽ እንግዲህ አሁን አዲስ አበባ ሲገባ ለሩታ ስጦታ ይሰጣታል ምናምን፣ ተንበርክኮ ቀለበቱን እንደገና ያደርግላታል። ሁለተኛ የለመደኝም ቃል እገባለሁ ምናምን ብሎ እንግዲህ ይታረቃሉ። ማለት ይሄ ነገር ያው ከአሁን በፊት የሚያደርጉት ከሁለት ሶስት አሁን ሊደግሙት ነው ማለት ነው። እንደዚህ ያለ ህይወት እንግዲህ እንደዚህ ያለ ድራማ ሲሰሩ ሁለቴ ሁለቴ ያድርገውናል። አሁን ሶስተኛ ነው። እንደተለመደው ይቅርታ ብሎ ትቀበለዋለች። እሷም ወደ ቤቷ ትገባለች እና መታረቋ ላይ ቀር ካፋ መጥፎ ነገር ባታወጣ ወይንም ደግሞ ባሏን በአደባባይ ባታማ ጥሩ ነው ብዬ አስባለሁ። ለማንኛውም ዳኒ ምንም አይነት ስጦታ አልሰጣትም። እንግዲህ እኔም prank ነው እላችኋለሁ። ሰላማችሁ ብዝት ይበልልኝ። እንግዲህ እስከ መጨረሻው ድረስ ያደመጣችሁኝ ከልብ ያመሰግናለሁ። Bye bye።